ያፈቀረችው ልጅ ጋር ነው የሄደችው። ዮናስን እዚህ ጋር ዮናስ ብለሽ ሌላ ታሪክ ፈጥረሽ ያፈቀረችው ልጅ ጋር ነው የሄደችው ማለት ነው። ዞር በይ ወደዛ። ስነ ስርዓት። አንቺ
የምታፈቅረው እንዴ? ዮናስን የምትወደው ያመሃል እንዴ?
ዮናስ ምን አገባኝ ነው።
እንደምትወደው
ዮናስን አይደለም ሌላም ሰው ትውደድ ጉዳይ አይደለም። ግን እኔ የተሸወድኩበት ነገር ነው በጣም የሚያናድደኝ። ዞር በይ ሄድ ያለበት። አሃ ሁለታችሁም ለካ እንትን እያያሽብኝ ነው ማለት ነው። ሁለታችሁ አንድ ላይ ተስማምታችሁ ሌላ ነገር እያያሽ ነው። ሌላ እኔ ላይ ሌላ mood
አልገባችም ማለት ነው።
እንዴት
ታችም አልሄደችም፣ ላይም እኛ ጋርም አልገባችም።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን።
አሜን። እኛም ደህና ነን፣ እግዚአብሔር ይመስገን። ነው እንዳለው እናንተስ እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦቻችን
ስራ፣ ህይወት፣ መውጣት መግባት፣ ሰላም፣ ጤና እንዴት ነው? አሪፍ ነው ወይ? ቆንጆ ነው ወይ?
ሁሉ መልካም እንደሚሆን ባለሙሉ ተስፋ ነኝ፣ እርግጠኛ ባልሆንም ማለት ነው። ያው አንዳንድ ሰው ጋር የሆነ አንዳንድ ነገር ሊኖር ይችላል። ሰው ልጅ አይደለክ እኛ ራሱ ሳናስበዋል እንደዚህ አይነት ነገር የሆነ በጣም የሚያስጨንቅ ላይሆን ይችላል። በእርግጥ ግን ደግሞ በማታስበው ሰዓት ነው የሆነ ነገር የሚገጥመው ማለት ነው።
የእኛ ቤተሰቦች ትብብራቸው ሁሌም የሚያስደንቀኝ ነገር ነው።
በጣም።
ለምሳሌ ማለት ነው አንዷ ትገባና እንደዚህ አሞኛል ዱአ አርጉልኝ ብላ ከጻፈች በቃ ሙስሊሙም ክርስቲያኑም ገብቶ reply ላይ በጣም ብዙ ይጽፉላታል ምናምን። በዛው ልክ ደግሞ በልባቸው ይጸልዩላታል እና ከዛ ከበሽታዋ ጋር ከዛ ከህመሟ ጋር እንደማትቆይ ነው እኔ ተስፋ የማደርገው። ምክንያቱም ከአንድ ሰው ጸሎት ይልቅ የብዙ ሰው ጸሎት የተሻለ ለውጥ ያመጣል ነው።
አለው ሲል ሰው ደስ ይልሃል። በቃ
እና የጨነቃችሁ ነገር ካለ አማክሩ ለሰው። የከበዳችሁ ነገር ካለ comment ላይ ገብታችሁ ጻፉት። ከዛ ሰዎች ለእናንተ የሆነ ነገር ያስባሉ። ለእናንተ ብዙም ደግሞ መፍትሄ የሚያገኙ ሰዎች አሉ።
በሚችሉት አቅም
እስቲ ጻፉልን፣ የምሬ ነው። አንዳንዴ ይገቡና comment ላይ እንደዚህ እንደዚህ ነበርኩኝ፣ እንደዚህ ፓስፖርት ለማሳደስ፣ እንደዚህ እንትን ለመሄድ ብቻ ብዙ ነገር አለ የሚጽፉት ማለት ነው። ከዛ reply ላይ ገብተው የሚያውቁ ሰዎች በውስጥ አናግሪኝ ብለው ስልክ መገናኛቸውን የሚያስቀምጡ አሉ። ሌሎችም reply አድርገው እንደዚህ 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 አድርጊ ብለው የሚሉ አሉ። መፍትሄ ይገኛል። ብዙ ሰው ያለበት ቦታ ብዙ መፍትሄ ስላለ ማለት ነው። እና በእውነቱ
አሁን ባለፈው ራሱ እንደጠቀስከው ለምሳሌ ያቺ ሴትዮ ማለትም የልጅቷ እናት ማለት ነው፣ የፌቨን እናት፣ እና ከአንድ ዓመት በላይ እንደዛ ስትሰቃይ ብቻዋን ኖራ ማናችንም አናውቅም። እኛ አይደለም እኛ ይሄ ርቀት ያለ ነው፣ እዛ እንኳን ባህር ዳር ያሉ ሰዎች እንኳን አያውቁላትም ነበረ። ግንስ ሚዲያ ላይ ወጥታ ቁስሏን ስትናገር ነው ያ ሁሉ ሰው ከጎኗ የሆነው። ሰውን በቃ ስታወሩ ስተነፍሱት።
የሚዲያ ተጽዕኖ ዛሬ ላይ በነገራችን ላይ ምናልባት መረጃው ከሌላችሁ ያቺ ሴት ስራ አግኝታለች፣ መኖሪያ ቤት አግኝታለች። ፍትህ ደግሞ እንደምታገኝ ተስፋ አለን። ዋናው ፍትህ ስለሆነ ቤት፣ ቁሳቁስ ምናምን ሳይሆን የልጇን ደም የሚመልስላት ምን ትፈልጋለች? ፍትህ ትፈልጋለች። እና ፍትሁ ላይ ዋና ትኩረት ተደርጎ የሚሰራም ይመስለኛል። ስለዚህ ብቻ ሚዲያ ላይ ወጥቶ የሆነ ነገር ማዋየት ማውራት
ያልሆነ ነገር አናውራ እንጂ በሆነው ነገር ላይ በህመም ላይ ህመምህን ለሰው ስታጋራ አጋዥ ታገኛለህ። በቃ አይዞሽ አይዞክ መባል በራሱ አንድ ትልቅ ነገር።
መፍትሄ ስለ ህመምሽም ምንነት ላታውቂ እኮ ትችያለሽ አንቺ፣ መፍትሄ ግን ታገኛለሽ። እና በጣም ደስ ይላል። ሌላው እንግዲህ ሚትን ሸኝተናታል። በእውነቱ አንድ ቀን ለካ በጣም ከባድ ነው። በጣም ከማታ ጀምሮ ደብሮ ነው። ማታ ለምሳሌ እዚህ ጋር ቡና ተፈልቶ ምናምን ይሄ ነገር ከመምጣቱ በፊት ማለት ነው ተጫጭሶ ቤቱ ምናምን ነገር ደስ የሚል ምሽት አሳልፈን ዮናስ ካለ ከዮናስ ጋርም አውርተን ከሌለም ደግሞ ሚትም በቃ አይደብረን። አሁን ደግሞ ዮናስም በአጋጣሚ የለ፣ ከዛ ደግሞ እሚትም ደግሞ የለችም ሄዳለች። እና በጣም በቃ ያው ከባሮ ጋር በቃ እየተቀባበልን እንትን እያልን ነው እያሳለፍን ያለ ነው። እና ግን ሁላችሁም ደግሞ የምትጠይቁት ነገር አለ። ግማሿችሁ ትሂድ ቤተሰቦቿ ጋር መሆን ብቻ ሳይሆን ጸበል ትግባ፣ ሌሎቻችሁ ወደ ቤተሰቦቿ እንኳን መለሳችኋት እዛ ያለውን ነገር፣ ሌሎቻችሁ ደግሞ እስከ ዛሬ ድረስ እኛ ውሸት መስሎን ነበረ፣ አሁን ግን ምንድን ነው ምናምን እያላችሁ ያላችሁ ማለት ነው። አንዳንድ ጊዜ የሆነ እኔ አልወድም በነገራችን ላይ ማለት ነው፣ እንደዚህ የሆነ ያልሆነ ቪዲዮ መስራት፣ በውሸት ታሪክ ፈጥሮ መስራት
የረዘመ prank ም ደግሞ የመሰላቸው ልጆች አሉ።
Prank ምንድን ነው? Prank ተመልካች፣ እኔ በህግ ተመልካች prank አይደረግም። ተመልካች prank ይደረጋል ከተባለም የሆነ ከኛ ውስጥ አንድ ሰው prank ሲደረግ መግቢያ ሳይሰራ ከተሰራ ተመልካችንም አብሮ prank የማድረግ ባህሪ እሱ ችግር የለም።
ተመልካች የሚለውንም ለመስማት
ትኩረትሽን ሙሉ ሁላችንም ማውቀት ትኩረታችንን ሙሉ ተመልካች ላይ አድርገን ተመልካችን ደግሞ prank ማድረግ የማይሆን ነገር እንዴ።
አይ አንድ ቀን ችግር ላይኖር ይችላል። አንድ ቪዲዮ ላይ አንድ ቪዲዮ ተመልካችንም ማናችንም prank ማድረግ ይቻላል። ለአንድ ቪዲዮ 2 3 4 5 እያልክ ግን አትቀጥልም።
እኔ ለአንድም ቪዲዮ ቢሆን ትኩረትሽን ተመልካቾች ላይ ብቻ አድርገሽ እስከ ዛሬም ሰርተን ስለማናውቅ ማለት ሰርተን የምናውቀው እኛ ምናልባት አንቺና እሚት ከተማከራችሁ ቀጥታ ወደ prank ኡ ስትገቡ ተመልካች አብሮ prank ይሆናል ከኔ ጋር እኔ ከሆንኩ የምደረግ
ነው ምንድነው ምን እያለ የሚለው ውስጥ ይገባሉ
ይደረጋል። መጨረሻ ላይ ይነገራቸው። ከዛ ውጪ prank ተመልካች ላይ ትኩረት ተደርጎ prank ለምን ይሰራል? አልስማማበትም።
አንድ ደግሞ
እና ያለውን reality ነው እየሆነ ያለውን ነገር
ለምንድን ነው አንድ ደግሞ ጥያቄ የሚፈጥርባቸው ነገር እና ለምንድን ነው በውስጥ የማጨርሱት? ይሄ የሁላቸውም ጥያቄ ነው። እኔም ሌላ ሰው ቢያደርገው እኔም ጥያቄ ሊሆን ይችላል። ግን ባለቤት ሆነ ስትሰራውና ስትለቀው የራስህ ምክንያት አለክ እና ያንን ቪዲዮ እኛ የምንለቀው አንድ ተመልካች ምን አይነት ምላሽ ይሰጠናል፣ እውነት ነው መጨረሻው ምንድን ነው የሚሆነው? ገባህ አይደል? የእነዚህ ልጆች ነገር አንድ የሆነ ነገር ሲፈጠር ለመጀመሪያ ጊዜ ለአንተም ትደናገራለህ። ምንድን ነው ይህች ልጅ እውነቷ ነው ውሸት ነው
ደግሞ የሚመስላቸው እነሱ ቤት ውስጥ የምትፈጠረው እያንዳንዷ ነገር ካሜራ ተቀርጾ የሚለቀቅ የሚመስላቸው ልጆች አሉ። አይደለም፣ እንደዛ አይደለም። ብዙ የሆኑ ነገሮች ቤት ውስጥ ሆነው ያለፉ አሉ፣ ወደ ካሜራ ያልመጡ ማለት ነው። ወደ ካሜራ የምናመጣቸው ያስተምራል ወይ ደግሞ ብዙ ሰዎች ሊማሩበት ይችላሉ፣ ወይ ደግሞ እኛም ከእናንተ መፍትሄ እንፈልጋለን ብለን ስናስብ ብቻ ነው። ዛሬ ላይ የመጣንበትን ዋነኛ ምክንያት ስንመለስ ግን
የዮናስ አዎ ስለመጣንበት እሺ፣
እሚት ምን ላይ ነች? ጸበል ትግባ ብላችኋል። ግማሾቻችሁ ደግሞ እሚት መሄድ አልነበረባትም ብላችኋል ያሉ ስላሉ ቤተሰብ ደግሞ ጋር ቤተሰብ መሄዷ ደግሞ ጋር ጥሩ ነው። ቤተሰብ ጋር መሄዷ ጥሩ ነው። ግን ቤተሰብም ደግሞ ሄዳ እንዳታስቸግር። ሌላ ደግሞ ቦታ ስለቀየረች ብቻ ዮናስን ትረሳዋለች ወይ?
እሱም አይሆን ነገር ነው።
አይ አትረሳውም፣ ዮናስን አትረሳውም። በቀላሉም እንደዚህ ዝም ብሎ የሚረሳ ነገር
እኮ መፍጠር ነው እኮ ራሳችን መጠየቅ ነው። እኔ እናንተ የሆነ ነገር ቢፈጠር አንተ እኔ የምወድ እስከሆነ ድረስ የሆነ ስለሆንክ አንተን በአንዴ አእምሮ ላይ ላስወጣህ አልችልም።
አይደለም በአንዴ ብዙ ለብዙ
ማየት ነው። በቃ አንድ ሰው ወዳችሁት ከሆነ የወዳችሁት ሰው በአንዴ አይደለም ለረዥም ቀናቶች ከአእምሯችሁ አይወጣም። በቃ እንዲሁም ይብሳል የእውነት በተለይ በጸብ ከሆነ ማለት ነው።
ስለዚህ ያ እንደዛ ነው። እና ታዲያ አሁን እሚት ምን ላይ ነች ያለችው? አገር ቤት በሰላም ገብታለች ወይ ምናምን ምናምን የሚባለውን ነገር ያው እኔ አሁን ስራም ምናምን ለስልጠና አዳዲስ ነገሮችም ስላሉ ስራ ቦታ ላይ ስልጠና ምናምን ትምህርት ባይጀመርም ስልጠና ምናምን ስላለ እኔ እዛ እያሳለፍኩ ነኝ፣ busy ነኝ። ያለውን ነገር ሁሉንም የምትከታተለው ደግሞ ፍቅር ናት። ስለዚህ ያለውን ነገር አንቺ ለእነሱ ትነግሪያቸዋለሽ፣ ምን ላይ ነው ያለችው ምናምን የሚለውን ነገር ማለት ነው።
ያው እንደ ሴትም አንተ እንዳማችም ለመጀመሪያ ጊዜ ያው መቼም አልደወልክም። እኔ ነበርኩ እውነት ለመናገር ደውዬ ነበር እና ስደውል ቤት ያው ያለችው የሆነ ልጅ ጋር ነው ማለት ነው። እሱ ጋር ገብታለች። የኛ ሰፈር የጎረቤት ልጅ ነው። ጎረቤት ስል በጣም ጎረቤት አይደለም፣ ትንሽ አንድ 20 ሜትር ነው የሚባል እንደዚህ በእንትን አላውቅም እኔ ብቻ የሆነ ትንሽ ራቅ ይላል ማለት ነው። እሱ ጋር ነው ያለችው። ምናልባት ወይም ዛሬ አላውቅም ብቻ እሱ ደግሞ ደውዬ ጠይቀዋለሁ ወይም ራሱ ላይ ደውዬ ስልኩ ደግሞ የለንም ለመናገር ቤት እንዲወስዳት ማለት ነው። ግን ያለችው አሁን ለጊዜው እሱ ጋር ነው። ቤት አልመጣችም፣ ማዘር ጋር አልገባችም ማለት ነው።
እንዴት?
ታችም አልሄደችም፣ ላይም እኛ ጋርም አልገባችም።
ማለት
እኮ ልጁ ጋር ነው ያለችው ማለት እኔ ወይ ፈርታ ሊሆን ይችላል፣ የማውቀው ነገር የለም። ግን ልጁ ጋር ነው ያለችው ማለት ነው። እሱ ደግሞ
ደውዬ ትላንት ገብታለች አላልሽኝም ነበር?
እኮ ገብታለች እኮ ሀገር ቤትማ ገብታለች፣ ሀገር ቤት ገብታለች። ግን ቤተኛ ማዘርጋ እኔ ማዘርጋ መስሎኝ ማዘርጋ የገባች ብዬ ደወልኩኝ አይደለ? ደረሰችው ብዬ ስደውል ማለት ነው አልደረሰችም። ስልክ ደውለንላት ነበረ። So እሚት ጋርም ደወልኩኝ። ከዛ በኋላ እሱ አላነሳችልኝም፣ ልጁ ነው ያነሳው ማለት ነው። ልጁ አነሳው፣ እኔ ጋር ነው ያለችው።
የቱ ልጅ? የምን ልጅ ነው የምታወሪው? ቆይ
ሀገር ቤት አሁን እኮ ለተመልካች አስረጅ ስላልከኝ ነው ማለት።
እና ይሄ እንደ ለምንድን ነው ያልነገርሽኝ?
ምን ነው የምነግርህ? Okay እሱ ጋር
የሄደችው ቤተሰብ ጋር እንዴ?
እኮ ወይ ዛሬ ወይ ነገም አላውቅም። እንድትሄድ
እኔ እናትና አባቷ ጋር እንድትሄድ አይደል እንደ የፈለግኩት። አያት ጋም ቢሆን አያቷ ጋም ቢሆን መሄድ የለባትም። ቀጥታ እናቷ ጋር ሄዳ ያለውን ነገር ትጋፈጥና እዚያ ያለውን ነገር ታማክራቸው ነው። የምን ጎረቤት ጋር
እኔ እኮ እዚህ ሆና እኮ አልነገረችኝም ፍቅር። እዚህ ከሆና እኮ እኔ እሱ ጋር ገባለሁ ምናምን እኮ አላለችኝም። እዛ ከደረሰች በኋላ ነው ይሄ ነገር።
ምን ማለት ነው? እዛ ከደረሰች በኋላ አንቺ ለምንድን ነው ያልነገርሽኝ?
እኔም
የት ነው እኔ የሸኘኋት?
ፍቅር እንዴ
የት ነው የሸኘኋት?
እኔ ደወልኩኛ
ቤተሰብ ጋር እናትና አባቷ ጋር ትሂድ ብዬ ነው አይደል እንደ የሸኘኋት።
እሺ ቀስ በል።
እዛው እኮ ሂጅ አድርሼ መምጣት ይችል ነበር እኮ። የምን ልጅ ነው የምታወሪው? የምን ልጅ ጋር ነው የሄደችው?
ፍቅር ሰፈር ሰፈር በለው በቃ ቅርብ ነው፣ ብዙም አይርቅም።
ለምንድን ነው ምን አገባኝ እኔ ሰፈር አይደለም። ለምን ወንድሟ አይሆንም? እዛ መሄድ የለባትም። የምትሄደው ቤተሰብ ጋር ነው መሄድ ያለባት። አሃ ሁለታችሁም ለካ እንትን እያያሽብኝ ነው ማለት ነው። ሁለታችሁ አንድ ላይ ተስማምታችሁ ሌላ ነገር እያያሽ ነው።
ምን እያደረጋሉ?
ሌላ እኔ ላይ ሌላ mood እየያዛችሁ ነው።
ምን mood እንይዛለን?
Okay ያፈቀረችው ልጅ ጋር ነው የሄደችው። ዮናስን እዚህ ጋር ዮናስ ብለሽ ሌላ ታሪክ ፈጥረሽ ያፈቀረችው ልጅ ጋር ነው የሄደችው ማለት ነው። ዞር በይ ወደዛ። ስነ ስርዓት አንቺ ስነ ስርዓት ያዥ፣ እንዳትነኪ።
ያልኩህን አልገባህም?
ነገርሽኝ እኮ ሰው ጋር ነው የሄደችው፣ ሌላ ሰው ጋር ነው ያለችው። ምን ማለት ነው? እኔ የሸኘኋት የት ነው?
ቤተሰብ ጋር።
ቤተሰብ ጋር እናትና አባቷ ጋር እንድትገባና ሰላም እንድትፈጥርና ስትረጋጋ እንድትመጣ። Okay። ስለዚህ በፊትም አፍቅራ የነበረው ዮናስን ከቤት ልውጣ ልውጣ። እኔ እኮ ዮናስ ስትል ዮናስና ከቤት መውጣት ጋር ምን ይገናኛል ስል ነበር። ስለዚህ እዛ ካሜራ ክፍት ዝጊ፣ ሂጂ፣ ዝጊ፣ ዝጊ፣ ተነሽና እኔ በስነ ስርዓት ተናገሪ ያልኩት ለምንድን ነው?
ያልኩህን እኮ አልገባህም።
ትናንትና ሸፈንፈን አድርገሽ የነገርሽ?
ምን ነው የምሸፋፍነው? እኔ አትረዳም። ፍቅር ደግሞ በስመ አብ ይኸውልህ፣ ፍቅር እግዚአብሔርን ይኸውልህ፣ እግዚአብሔርን እኮ አለህም በውሸት። እኔ እኮ እዚህ ሆና የት እንደምትሄድ እኮ አልነገረችኝም። እዛ ከገባች በኋላ ግን ምንድን ነው የምታፈቅረው እንዴ? ዮናስን ነው የምትወደው? ያመሃል እንዴ?
ዮናስ ምን አገባኝ እኔ ዮናስን አይደለም ሌላም ሰው ትውደድ ጉዳይ አይደለም።
እንደምትወደው
ግን እኔ የተሸወድኩበት ነገር ነው በጣም የሚያናድደኝ። ዞር በይ ከፊቴ በእናትሽ።
አንተ በደንብ እኮ አልሰማኸኝም። ና ና ፍቅር፣
ምኑን ነው የምሰማሽ? ምንድን ነው የምሰማሽ? እስኪ ንገሪኝ፣ ምንድን ነው የምሰማሽ? ሄዳ ቤተሰብ ጋር ነው የሄደችው ያልሽኝ ልጅ አሁን እዚህ ጎረምሳ ጋር ነኝ። ምን ማለት ነው?
የምን ጎረምሳ? አንድ ባለትዳር እኮ ነው። ያመሃል እንደ አንተ።
የምን ባለትዳር? ምን ምንድን ነው ባለትዳር?
ባለ የልጆች አባት እኮ ነው እሱ። እንዴ የ50 ዓመት ሽማግሌ ምን ሆነክ ነው? የምር
የ50 ዓመት ሽማግሌ ምን ታደርጊያለሽ? እሱ ጋርስ ቢሆን እሱ ጋር ስትሆን ምን ታደርጊያለሽ?
ፈርታ ነው መሰለኝ። እና ማለገረ ቆይ በስመ አብ ምን ሆነክ ነው?
ምን ታደርጊያለሽ? እሱ ጋር
እሱ ሲጀመር አጣደፍከኝ እኮ ያለኝን ሳልነግርህ ያለኝ እኮ እሱ ማን ነው? በምን ስልክ ደወልኩኛ? እኔ እሱ ስልክ
እኔ አሁንም ቢሆን እሱ ጋርም ቢሆን አይሆንም ነው። ተይው የምትወው ፍቅር እሱን ተይው፣ እሱን ተይ።
አንተ ያልከው ምንድን ነው? እሱ ዮናስ
አሁን የ50 ዓመት ሽማግሌ ነው አለች፣ ችግር የለውም። እሱን አይደለም እኔ የምልሽ እንድትሄድ የላኳት የላኳት ቤተሰብ ጋር እናትና አባቷ ጋር የሚሄድ ዛሬውኑ አሁኑኑ እዚህ ጋር እንጂ እዚህ ጋር አሁኑኑ ቀጥ ብለሽ ደውይና ትሂድ።
ፍቅር አንደኛ ነገር ቤተሰብ ጋር
አሁኑኑ እሄዳለሁ።
ስማኝ አልኩህ።
ተነስቼ ነው የምሄደው። ጨርሻለሁ። በቃ
እግዚአብሔር።